በዚህ ካልሳክ ማለት ነው። በዚህ አሁን እሱ በተናገረው ነገር ካልሳክ ትንሽ የጤና ችግር አለ። የጤና ችግር አለ። ቁጣ ቁጣ የሚል ከሆነ፣ አሁን ይሄ በዚህ ማትስቅ ከሆነ ጌታን የሆነ የጎደለህ ነገር አለ። አሁን ስሙ ምን እንደሚል።
ዘፈቀደ የተደረገ አይደለም። ዘፈቀደ የተደረገ አይደለም። ሊቃውንቱም ነው የደረሱት እና ሆያ ሆዬ ማለት በራሱ ዝም ብሎ አይደለም። ሆያ ሆዬ የሙገሳ ቃል ነው። ጌታ ሆዬ እንደማለት ነው። እሜቴ ሆዬ አባወራዎቹን እማወራዎቹን ለመወከል ነው። ከዛ ተቀባዮቹ ሆ ይላሉ። ሆ ሁለት ትርጉም አለው። አንደኛው ሆ ራሱን ችሎ ጭፈራውን የሚያደምቅ ኃይለ ቃል ነው። ሆ ሲል ድምቀት ይሰጣል። ሁለተኛው ግን ቃሉ የግዕዝ ቃል ነው። በግዕዝ ኦሆ ማለት እሺ ማለት ነው። እሺ የሚል ትርጉም ይሰጣል። ታቦር ተራራ ላይ እግዚአብሔር አብ የምወደው ልጄ ይህ ነው እርሱን ስሙት ብሏል። ልጄን ስሙት ብሏል። እርሱን ስሙት ወሎቱ ስምዕዎ ይላል። ስለዚህ ኦሆ ማለት እሺ ማለት ነው። እንሰማዋለን ማለት ነው። ልጅ ኢየሱስ ክርስቶስን እንሰማዋለን ለማለት ነው። ሆ ወይም ኦሆ ማለት። ከዛ እዛ ማዶ ጭስ ይጨሳል፣ አውራጁ ደግሞ ይላል አጋፋሪ ይደግሳል፣ ያችን ድግስ ውጭ ውጭ ይላሉ። እንግዲህ ነሐሴ 13 እነ ሙሴና እነ ኤልያስ የተሰበሰቡበት ነው። ሙሴ ደግሞ እስራኤልን ከግብፅ ያወጣ ነው። በአጋጣሚ ደግሞ ነሐሴ 13 ሙሴ የተወለደበትም ዕለት ነው እና ይህን ታሪክ ይወክላል። እዛ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል ሲል ጭስ እናያለን፣ አጋፋሪ እናያለን። ድግሱን የሚውጡ የሚመገቡ ሰዎች እንመለከታለን በምናባችን። እነዚህ ሰዎች እነማን ናቸው? ማነው አጋፋሪው? ጭሱ ምንድን ነው ብለን ስናይ ለጊዜው በሚታየው ነገር ነው። ፍጻሜው ግን በማይታይ ነገር ያላየነው ግን በርቀት የምናየው ምሳሌ ነው። እስራኤላውያን ከግብፅ ሲወጡ ደመና ጋርዷቸው እንደወጡ መጽሐፍ ቅዱስ ይጽፋል። ከግብፅ ወይም ከፈርዖን ባርነት ሲወጡ። ስለዚህ እዛ ማዶ ጭስ ይጨሳል ሲባል እስራኤል ከግብፅ ከኢትዮጵያ ማዶ ባለችው ማለት ነው። እዛ ማዶ ከኢትዮጵያ ማዶ ያለችው ከግብፅ እስራኤላውያን ሲወጡ ጭስ ይጨሳል ማለት ጭሱ ወይም ደመናው እንደ ጭስ እንደ ምሰሶ ሆኖ ይመራቸው ስለነበር ነው። አጋፋሪ ይደግሳል ይላል። እንግዲህ በጭስ ወይም በደመና ተመርተው ሲወጡ በሰባቱ ደመና ያጌጡ ደመናዎች ቅዱስ ሚካኤል ታዞላቸው ነበረ። ቅዱስ ሚካኤል ከእግዚአብሔር በታዘዘው መና ከደመና እያወረደ ከጭሱ ከደመናው እያወረደ ይመግባቸው ነበረ። ስለዚህ አጋፋሪው ቅዱስ ሚካኤልን ይወክላል ማለት ነው። አጋፋሪ ይደግሳል፣ ድግስ አለ ማለት ነው። ከእግዚአብሔር ታዞ ቅዱስ ሚካኤል 40 ዘመን ሙሉ እያወረደ ያን መና ይመገቡት ነበረ። ቅዱሱ መጽሐፍ እንደሚናገረው የመላእክትን እንጀራ ሰዎች በሉ ይላል እና አጋፋሪ ይደግሳል። ያችን ድግስ ውጭ ውጭ ማለት እስራኤላውያን 40 ዘመን መናውን ሲውጡ ሰንብተዋል፣ ሲበሉ ማለት ነው። 40 ዘመን በምድረ በዳ ምድረ ርስት ወይም ኢየሩሳሌም ከነአን እስኪገቡ ድረስ ያችን ድግስ ውጭ ውጭ ከድንክ አልጋ ተገልብጬ ይላሉ ቀደምቶቹ። እስራኤል የምትባለውን ሀገር ወይም ኢየሩሳሌም የምትባለውን ሀገር ያላትን መልክዓ ምድር አዋቂዎች ነበሩ። በጣም ትንሽ ናት ኢየሩሳሌም እንደሚታወቀውና በድንክ አልጋ ነው የመሰሏት። ወደ ድንክ አልጋ ተገልብጬ ማለት 40 ዘመን መናውን ሲበሉ ሲውጡ ሰንብተው መጨረሻ ከ40 ዓመት ቆይታ በኋላ ያው ኢየሩሳሌም ወይም ጠባቧ እንደ ድንክ አልጋ የሆነች አጭር ኢየሩሳሌም ወይም ምድረ እስራኤል መግባታቸው ነው። አሁን ዛሬም እስራኤል ብንሄድ በጣም ትንሽ ናት እንደምናውቀው። ያቺ ድንክ አልጋ አመለኛ ለአንድ ሰው አታስተኛ ሲባል 40ው ዓመት ሙሉ መና እየተመገቡ ቢኖሩ 600,000 እስራኤላውያን ግን በኃጢአታቸው ምድረ ርስት ሳይወርሱ በረሃ ላይ ቀርተዋል። ታላላቆቹ ጭራሽ አልገቡም ከህፃናቱ በስተቀር። ስለዚህ ከታላላቆቹ የገባው አንዱ ካሌብ ነው። ሌሎቹ ሙሴ እንኳን አልገባም ምድረ ርስት። ስለዚህ ይህን ታሪክ ያነሳሳሉ ማለት ነው።
ወይኔ ወይኔ፣ ዘንድሮ ሊጨርሱ ነው በሳቅ። አይ፣ ኡፍ። ኧረ እንዲህ ነችና እኔ አሁን ይህንን ምን ጥቅስ ትሰጠዋለህ? ምን አይነት ጥቅስ ነው ለዚያ የምጠቅሰው? ተገልብጬ ከድንካን ጋር ተገልብጬ እንተዋት እኮ። ውይ ውይ፣ በኢየሱስ። ወይኔ፣ ኧረ ዘንድሮ፣ ኧረ ወንድሞቼ ግቡና ሳቁ። አቤት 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 አቤት!
ማን ነው የተገለበጠው? ተገልብጬ አለ። ወይኔ ከድንጋል ጋር ከእስራኤል ተገልብጬ በቃ ይኸውልህ ሰው የሚመክረው ሲያጣ ጤና ሲጎለው በቃ ኦርቶዶክስ እንዲህ ነው። የሚሰማ ይስማ። በቃ ወደፊት ከሰማኸው ያሬድ ነው የደረሰው ሊል ይችላል። ቅዱስ ያሬድ የደረሰው ነው ሊል ይችላል። ምን ችግር አለባቸው እነሱ እንዴ? ሰው ሞቷል ብለው እኮ የማይናገሩት ነገር የለም። ሰው ከሞተ ተነስቶ አይከራከረንም ብለው የማይናገሩት ነገር የለም። በስንቱ በሞቱት ላይ አይደል ይዋሹ ያሉት። እንዴ? እኔ ራሴ ከመሞቴ በፊት ወደ ጌታ ከመሄዴ በፊት የማምንበትን ቶሎ ቶሎ ልናገር ብዬ ነው። እንዴ እንዲህ ብሎ አስተምሯል ብለው ብራና ሊጽፉ ይችላሉ እኮ በእኔም ላይ። ወይኔ ወይኔ! አረ በጣም እኮ ነው የሚገርመው ወገኖቼ። ቆይ አይገርምም ይሄ? እንዴ? ለምን እሱን ጸበል አይወስዱትም? ቆይ ይሄን ወይኔ ወይኔ፣ በጌታ በኢየሱስ ስም ሆያ ሆዬን ብሉይ ኪዳን ላይ ለመውሰድ ጥረት እንዴ! አቤት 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 ልፋት፣ አቤት ድካም! እንዴ ብሉይ ኪዳን ላይ ምን እንዳለ እንግዲህ አሁን በተራ በተራ እየሰማ እየሳቅን ነው ዛሬ የምንማረው። እየተቆጣው አስተምራለሁ፣ እያለቀስኩ ያስተማርኩበት ጊዜ አለ። እየሳቅን ደግሞ እንማማራለን። በዚህ ካልተሳቀ በምን ሊሳቅ ነው ወንድሜ? እ?
ሁሉም የራሱ የሆነ ምሳሌና ትርጉም ያለው እንጂ በዘፈቀደ የተደረገ አይደለም። ሊቃውንቱም ነው የደረሱት እና ሆያ ሆዬ ማለት በራሱ ዝም ብሎ አይደለም። ሆያ ሆዬ የሙገሳ ቃል ነው። ጌታ ሆዬ እንደማለት ነው። እሜቴ ሆዬ አባወራዎቹን እማወራዎቹን ለመወከል ነው። ከዛ ተቀባዮቹ ሆ ይላሉ። ሆ ሁለት ትርጉም አለው። አንደኛው ሆ ራሱን ችሎ ጭፈራውን የሚያደምቅ ኃይለ ቃል ነው። ሆ ሲል ድምቀት ይሰጣል። ሁለተኛው ግን ቃሉ የግዕዝ ቃል ነው። በግዕዝ ኦሆ ማለት እሺ ማለት ነው።
እሺ ቆይ አንድ ነገር እንነጋገር። ኦሆ ማለትና ሆ ማለት አንድ ነው እንዴ? በፒንሳ እያጣመመ ኦሆ ማለት እሺ ማለት ነው አለ። ሆ ማለትም እሺ ነው አለ። መጀመሪያ ለድምቀት ነው አለ። ለድምቀቱ ለበዓሉ ድምቀት ሆ እያልን እንላለን አለ። እሺ ሁለተኛው ደግሞ እሺ ማለት ነው አለ። ኦሆ ሲል እሺ ማለት ነው አለ። በፈለገው መንገድ ነው። ትርጉም ከራሴ ነው። በቃ የእነዚህ ሰዎች ስማቸው ትርጉም ከራሴ ይባላሉ። እንደፈለገ አድርጎ ይተረጉማል። በቃ ይሄ በዚህ በመጽሐፍ ቅዱስ በዚህ በቴዎሎጂ ትምህርት ውስጥ በተለይ allegorism የሚባል ስነ አፈታት አለ። Allegorical ወይም allegorism ተብሎ ይጠራል። እና እንደፈለገ ነው በቃ የሚያሽከረክረው እንደፈለገ ኦሆ እያለ እና እማሆዬ አባሆዬ ለማለት ነው አለ። ደግሞ እሺ ማለት ነው አለ። አሁን ታሪኩን ወዴት ነው የሚወስደው? ከደብረ ታቦር ተነስቶ ወደ ሙሴ ዘመን ወሰደው ማለት ነው። ምንም የትራንስፖርት እንኳን ሳይጠይቅ ማለት ነው። እንዲህ ያለ ምጥቀት ነው ይሄ ምጥቀት። በቃ በአንድ ጊዜ ብሉይ ኪዳን ላይ ሆያ ሆዬን ብሉይ ኪዳን ላይ ወሰደው። በቃ በግብፅ በረሃ ወሰደው። በቃ ያችን ድግስ ውጬ ውጬ አሉ እስራኤል ያንን መና ውጠው ውጠው ነው አለ። ውጬ ውጬ የቄስ ነው እንጂ የእስራኤል አይደለም፣ የእስራኤል አይደለም። ውጬ ውጬ ለቄስ ነው። ድግሱን ውጬ ውጬ እዛ ውሰደውና ዘኬ ቤት አስቀረው። ይሄን መጽሐፍ ቅዱስ ላይ አታምጣ። በቃ ይሄ የከበረው የእግዚአብሔር ቃል እውነት እንዳለ በትክክለኛ አውድ መሰረት ተተርጉሞ ለሕዝብ ይነገራል። ሆያ ሆዬህን ውሰድ፣ የእግዚአብሔርን ቃል አትንኩ፣ ክብር አትንኩ። እንዴ!